አስተዳዳሪ፣ የተከበሩ ወንድማችን ሊቀ ስዩማን ዘመነ ጽጌ የገዳሙ ዋና ጸሐፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ከዕለተ ዓርብ ጀምሮ እስከዚህ ዕለት ድረስ ለ5 ዕለታት ሊቃውንቱም ካህናቱም ዲያቆናቱም ደከመን ሰለቸን ሳትሉ በአጠቃላይ ምዕመናንም በዚህ ታላቅ አገልግሎት ተሳትፎ የነበራችሁ ሁላችሁም በንቃት በትጋት ፈጣሪን ስታገለግሉ የነበራችሁ ሁላችሁም የበረከቱ ተጋሪዎች በቅድሚያ እንኳን አደረሳችሁ። እግዚአብሔር ወዶና ፈቅዶ አምስቱን ቀናት ያልፈቀደላቸው በሌላ መስመር በተቃራኒ መንገድ ያሳለፉ አሉ። እኛ ደግሞ ይህን ዕድል አግኝተናልና ነው። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ፍሥሕት ኦ ምልእተ ጸጋ ቡርክት አንቲ እምአንስት። መልአኩ ወደ እርሷ ገባና ቀረበና ምልዕተ ጸጋ ምልዕተ ክብር ድንግል ማርያም ሆይ፣ ደስታን የተመላሽ ድንግል ማርያም ሆይ ላንቺ ፍጹም ደስታ ይገባሻል አላት። መልአኩ ቅዱስ ገብርኤል ይህንን ቃል ወደ ድንግል ይዞ እንዲሄድ ይህንንም የምስራች ቃል እንዲነግራት ከመላእክት ሁሉ የተገባው ይህን ዕድል ያገኘው የምስራቹ ቃል ለድንግል ማርያም ብቻ የሆን ዘንድ ድንግል ማርያም ጌታን በመጽነስና በመውለድ የምስራችን ቃል ትሰማ ዘንድ ብቻ የተላከ አይደለም። እመቤታችን ቅድስት ድንግል ማርያም ይህንን የምስራች ቃል ስትሰማ ደቂቀ አዳምን በሙሉ ወክላ ደቂቀ አዳም በሙሉ ድህነት ይገባቸው ዘንድ የመዳንን የምስራች ቃል ይሰሙ ዘንድ ዘላለማዊ ሕይወትን ያገኙ ዘንድ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር ያሸጋገረን የጠራን ሞተ ነፍስን አጥፍቶ ሕይወትን የሰጠን አምላካችን በመገለጡ በመወለዱ ሥጋ በመልበሱ ሰው በመሆኑ መላእክትና ደቂቀ አዳም ነፍስና ሥጋ ሕዝብና አሕዛብ አንድ የሆኑበትን ምስጢር ጠቅልሎ የያዘ ነው። መልእክተኛው ቅዱስ ገብርኤል ወደ ድንግል ማርያም ከመምጣቱ አስቀድሞ የሰው ልጆች ከፈጣሪያቸው ጋር የሚታረቁበትን መንገድ የምስራቹን ቃል የሚነግር የሚሰብክ ሌላ መልእክተኛ ቀድሞ ተጸንሷል፣ ቀድሞ ተወልዷል። ይህንን ቃል ወንጌላዊ ሲጽፍ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ድንግል ዘገሊላ፣ በስድስተኛው ወር ወደ አንዲት ድንግል በገሊላ ቃና ባለች መንደር ወደ ተወለደችው ተላከ ብሎ በዋዌ የጌታን የጽንስ ቃል የመዘገበበት የጻፈበቱ ምክንያት የእመቤታችን የቅድስት ድንግል ማርያም ጌታን መጽነስ ከእርሷ በፊት ዮሐንስን የጸነሰችው ኤልሳቤጥ አሮጊቷ ባልቴቷ መበለቷ ማለት በዕድሜዋ የደከመችዋ ያረጀችዋ ልማደ አንስት የተቋረጠባት ኤልሳቤጥ ዮሐንስን ከክርስቶስ ጋር ከክርስቶስ ቀድሞ ስሙ የሚነሳው የሚጠራው እርሷ ከድንግል ጽንስ ጋር የእርሷ ጽንስ አብሮ እንዲጠቀስ እንዲጠራ እርሱ ደግሞ ከኢየሱስ ክርስቶስ አስተምህሮ ጋር የመንገድ ጠራጊነቱን ስራ እንዲሰራ ሲመጡ 6 ወር ቀደም ብሎ መጥቶ ነበረና ወንጌላዊ ቅዱስ ሉቃስ ሲመዘግብ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ በስድስተኛውም ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ድንግል ማርያም መጣ ብሎ መነሻ አደረገ። ይህን ካለ በኋላ የእመቤታችንን ደስታን የተመላች መሆኗ፣ ከሴቶች ሁሉ የላቀች፣ ከሴቶች ሁሉ የበለጠች፣ ከሴቶች ሁሉ ተለይታ የተመረጠች መሆኗን አሳየ፣ ገለጸ፣ ተናገረ። እመቤታችን ቅድስት ድንግል ማርያም ይህንን የምስራች ቃል ከመልአኩ በምትሰማበት ሰዓት ወርእያ ደንገጸት እምቃሉ ሐለየት ወትቤ እፎኑ ይከውነኒ ከመ ዝንቱ፣ እፎኑ ከመዝኑ አምኃ ይትአምኁ። ሰማችና፣ ርእያን ሰሚዓ ይሉታል ሊቃውንት። ሰማችና ይህንን የመልአኩን የምስራች ቃል ፈራች ይላል። ደነገጠች፣ ታወከች በመንፈሷ። ምክንያቱ ሰማያዊ መልአክ ነው በፊቷ የቆመው። የሚያናግራት የእግዚአብሔርን ቃል ተልኮ ነው እየነገራት የነበረው። እሷ የ15 ዓመት ብላቴና ይህን ቃል መስማት ይከብድ ነበረና ነው። ይህን ቃል መቀበል ይከብድ ነበረና ነው። ምክንያቷም ሰማይን ከነግሱ ምድርን ከነልብሱ ጠቅልሎ የያዘ አምላክ በዛ በቀደመው ዘመን በነቢያት ትንቢት ሲነገርለት ሱባኤ ሲቆጠርለት ተስፋ ስትሰማ ነበረችና ቅድም መምህራችን መምህር ዳዊት ታቦተ ሕጉ በዑደት ላይ እያለ በስፋት ሲናገሩት እንደነበረ እንዴት በዘመኗ ደርሼ አገልጋይ ብሆናት እንጂ ብለላካት እንጨት ብሰብርላት ውሃ ብቀዳላት እያለች ትመኝ የነበረች እሷ እንደሆነች ሲነገራት ይሄ ነገር ከሕሊናዋ በላይ ስለነበረ እርሷ ትሕትናን የተመላች በመሆኗ ይህን ቃል መስማት ክብደት ነበረው። ስለዚህም አለች ድንግል፣ እንዴት ሊሆን ይችላል? እንዴትስ ይደረጋል? እኔ ብላቴና ነኝ። እኔ እሱን መወሰን እንዴት ይቻለኛል? ለዚያውም ደግሞ ድንግል ነኝ። ድንግል በድንግልና እንዴት ጸንሳ ትወልዳለች? ቅድምም መምህሩ እንደተናገሩት በኋላም ሊቃውንቱ እንደመሰከሩት እንዳመሰጠሩት ከዛም የተናገሩትን በግዕዝ የተነገረው መድረክ መሪው እየገለጹ እያንዳንዱን እየተረጎሙ እንደነገሩ ዘእንበለ ዘርእ ምድር ቶተ፣ ምድር ያለ ዘር እንዴት ታበቅላለች? ሴትስ ደግሞ ያለ ወንድ እንዴት ትጸንሳለች? ይሄ ለድንግል ከባዱ ጥያቄዋ ነበረ። ይሄ ሲባል ግን ከኔና ከናንተ እናቶች፣ ከኔና ከናንተ ልጆች፣ ከኔና ከናንተ እህቶች አእምሮ ውስጥ እንደሚፈልቀው ስጋዊ ድንግልና ያላቸው ሰዎች እንዲህ አይነት ሐሳብ ቢነገራቸው፣ እንዲህ አይነት ድምፅ ቢሰሙ ይህንን ቃል መናገር የሚችሉት በአእምሯቸው ከሚሰናሰለው ሐሳብ ተነስተው ነው። በቀጣይ ጉዟቸው ላይ ከጣሉት መሰረት ላይ ተነስተው ምላሽ ሊሰጡ ይችላሉ። ድንግል ግን ዘንተ ትቤ ድንግል በእንተ ዘኢዐርገ ሕሊና እጓለ እመሕያው ውስተ ልባ። ዘንተ ትቤ ድንግል፣ ድንግል ማርያም ይህን ያለችው የሰዎች ሐሳብ በአእምሮዋ ስላልነበረ ነው፣ ፈጽሞም ስለሌለ ነው። ይህንን አላደርገውምና ስለማላደርገው የሰው ዘር ደግሞ ከአባቴ ከአዳም ከእናቴ ከሔዋን ጀምሮ ዘር የተቆጠረለት ሰው የሆነ የተወለደ ያደገ የኖረ ያለፈ ያለም ቢሆን በዚህ አይነት መንገድ የተፈጠረ ሰው የሆነ ነው የመጣ ነው። እኔ ግን በዚያ መንገድ የለሁበትም ነው የእሷ ቃል። መልአኩ ግን አለ በድንግልና ነው የምትጸንሽው፣ የምትወልጂውም በድንግልና ነው። ርስሐተ ኃጢአት ዘርአ ወራዙት የለብሽም፣ ፈቃደ ሥጋ የለብሽም።
ከዚያ በነጻ ከዚያ በወጣ መንገድ ነው ልትጸንሺ ልትወልጂ የምትችይው። ይህንን ቃል ቅዱስ ገብርኤል ለድንግል ማርያም ነገራት። ልጇ ኢየሱስ ክርስቶስ ወደ እርሷ የሚመጣው፣ ከእርሷ የሚጸነሰው፣ ከእርሷ የሚወለደው ምድራዊ ልደት ወየአክል 30 ክረምቱ አመ ኮነ 12 ክረምቱ፣ 12 ዓመት ሞላው በቤተ መቅደስ ተገኘ፣ 30 ዓመት ሞላው በዮርዳኖስ ተጠመቀ የሚለው ዘመን የሚቆጠርለት በድንግልና ተጸንሶ በድንግልና ተወልዶ እንጂ በሰዎች ልማድ አይደለም አላት። ዮሐንስ በሚጸነስበት ጊዜ ኤልሳቤጥ ዮሐንስን ስትጸንስ ባለቤቷ ዘካርያስ በቤተ መቅደስ በመስዋዕ ላይ እንዳለ፣ በመሰዊያው በቤተ መቅደስ ፈጣሪውን በማገልገል ላይ እያለ መልአኩ ቅዱስ ገብርኤል ሲነግረው ቅዱስ ገብርኤልን ቃል ዘካርያስ ለመቀበል ከብዶት ነበረ። የከበደው ምንድን ነው? ምንም መውለድ የሚገባት ብትሆን ኤልሳቤጥ ቅድም እንደተናገርሁት ልማደ አንስት ተቋርጦባት ነበረና መውለድ ከማትችልበት የዕድሜ ደረጃ ላይ ናት። ስለዚህ ቅዱስ ገብርኤልን ሞገተው። አይሆንም አለ፣ ይሄ ሊሆን አይችልም። ወለብእሲቴኒ ኀለፈ መዋዕሊሃ፣ እኔ አርጅቻለሁ፣ የኤልሳቤጥም ዘመኗ አልፏል እና ከዚህ በኋላ መጽነስ መውለድ የማይሆን፣ የማይታሰብ፣ የማይተገበር ነው። ይህ የዘካርያስ ቃል ነበረ። መልአኩ ግን ተልእኮ የዮሐንስ መምጣት፣ የዮሐንስ መጸነስና መወለድ ከባልቴቷ ካሮጊቷ ከኤልሳቤጥ ከሽማግሌው ከዘካርያስ ተወልዶ መንገድ ሊጠርግ፣ ብርሃንን ሊያሳይ፣ ንጉሡ የሚያልፍበትን፣ ንጉሡ የሚመላለስበትን፣ ንጉሡ የሚናገረውን፣ ንጉሡ የሚሰብከውን፣ ንጉሡ የወደቁትን፣ የጠፉትን፣ ተስፋ የቆረጡትን፣ ተስፋ የሚጠብቁትን ሁሉ ሊያጽናና፣ ሊጠራ፣ አንድ ማህበር ሊያደርግ፣ አንድ መንጋ ሊያደርግ ሊመጣ ነውና ያንን መጥረግ ስለነበረበት፣ ዮሐንስ መምጣት ስለነበረበት አስቀድሞ ለዘካርያስ የነገረውን በኤልሳቤጥም በኋላ የተመሰከረውን ቃል እንደ ማስረጃ እንደ ምሳሌ አድርጎ ሲጠቅስላት ድንግል ማርያም ይኩነኒ በከመ ትቤለኒ፣ እንዲህማ ከሆነ እንደ ቃል ይሁንልኝ እንጂ፣ እንዲህማ ከሆነ ይደረግልኝ እንጂ፣ ለዚህማ ታላቅነት ከታጨሁ ከዚህ ወዴት ልሄድ እችላለሁ? ለእግዚአብሔር የሚሳነው ነገር የለም ብለህ ካልኸኝማ ይህንን ቃል የማልቀበልበት ምክንያት ምን አለ? ብላ ድንግል ማርያም ስትናገር ጌታችን አምላካችን አካላዊ ቃል፣ አካላዊ ቃል አንዳችን በአንዳችን ዓይን ላይ የራሳችንን ሙሉ መልክ እንደምናየው በዚያ ቅርጽ በዛ መጠን ከምልአቱ ሳይጎል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ተጸነሰ ማለት ነው። በማኅፀነ ማርያም አደረ ማለት ነው። እመቤታችን በማኅፀኗ ቀናት ወራት ተቆጠሩለት። 9 ወራት ከ5 ቀናት የምንለው ቅድም ሲነገር እንደነበረው በመጋቢት 29ኛ ቀን ከተጸነሰበት ቀን ጀምሮ ስንቆጥር የታኅሳስ 29ኛ ቀን ትርፉ ቀን ጳጉሜንን ጨምሮ 9 ወር ከ5 ቀን የሚቆጠርለት ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም የተጸነሰው በመጋቢት 29ኛ ቀን ሆኖ እያለ አሁን ደግሞ የምናከብርበት ምክንያት ቅድም በመርሃ ግብሩ መሪው ሲነገር እንደነበረው ሌላም ምክንያት አለው ተጨማሪ። ጾመ ኢየሱስ ታላቅ ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቆመ ሳያርፍ ከዘረጋ ሳያጥፍ የጾመበት የጸለየበት ጊዜ አርአያውን ለሰው ልጆች የሰጠበት፣ በዚያ ወቅት የሚከበሩ በዓላት በጥቅምት ወር በኅዳር ወር እየመጡ እንዲከበሩ እንዲጾሙ አባቶቻችን ስራ ሰርተዋል። መጋቢት 5 ቀን የታላቁ ጻድቅ በዓለ ዕረፍት ጥቅምት 5 ቀን እንዲከበር አድርገዋል። መጋቢት 10 ቀን የሚከበረው የጌታችን በዓለ መስቀል መስከረም 17 ቀን፣ መስከረም 16 ቀን እንዲከበር አድርገዋል። መጋቢት 27 ቀን የሚከበረው የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ስቅለት በጥቅምት 27ኛ ቀን እንዲከበር አድርገዋል። የጌታችን የጽንሰቱን በዓል ደግሞ በዚህ ወቅት በዚህ ዕለት እንዲከበር ስርዓት ሰሩ። በጾም ወቅት ሥጋዊ ደስታ ማድረግ፣ መብላት፣ መጠጣት፣ ደስ መሰኘት የተከለከለ ስለሆነ ዛሬ በገጠሪቷ ቤተ ክርስቲያን በአንዳንድ ቦታዎች ላይ የ40 ቀን ስመ ክርስትና ሀብተ ውልድና እንኳ አይሰጥም በጾመ ኢየሱስ። ለጾሙ ታላቅ ክብር ሲባል ልጆቻቸውን ክርስትና ሲያስነሱ ወላጆች ድግስ ደግሰው ስለሚዘፍኑ፣ ስለሚያጨበጭቡ፣ ደስታቸውን ስለሚገልጹ ያ እንዳይደረግ በጾመ ኢየሱስ ክርስትና የሚነሱ ልጆች በሙሉ ተሰባስበው በትንሣኤ ዕለት የሚነሱበትና በዓል የሚያደርጉበት ምክንያት ለዚያ ነው። እና በእንደዚህ አይነት ምክንያቶች በጾመ ኢየሱስ ያሉ በዓላትን በኅዳር፣ በጥቅምት፣ በመስከረም እያመጣን እናከብራለን። አያይዘውም ቅድም እንደተባለው የልደቱ በዓል እንደሚከበር ነገ ከነገ በኋላ በ8 ቀን ልዩነት ዛሬ ደግሞ ይህንን የምስራቹን ቃል የጽንሰቱን በዓል ማክበር ይገባናል ብለው ስራ ሰርተዋል። ከዛ በኋላም እንደተደረገው ከልደቱ በኋላ ግዝረቱ እንደተከበረ፣ ከልደቱ በኋላ ጥምቀቱ እንደተከበረ፣ ከልደቱ በኋላ አስተርእዮ መገለጡ እንደተከበረ ማለት ነው። እና በዚህ ልክና በዚህ አግባብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይሄን የብስራት በዓል ስታከብር እኔ እዚህ ቦታ ላይ እንዲያውም መከበሩን መረጃው አልነበረኝም። ደብረ ብስራት ላይ ነው አዲስ አበባ ውስጥ የምናውቀው። እዛም ቦታ ላይ በስሙ ስለተጠራ ብስራት ስለተባለ ምናልባት ከዚህም የተሻለ ሕዝብ አይመጣም 19ኛው ቀን ላይ እንጂ የብስራቱ በዓል በብዙዎቹ አይታወቅም ነበረ። ነገ ለቀጣይ ዓመት በሰላም ብንደርስ የበለጠ እያከበርነው መሄድ ይኖርብናል። የምንከብርበት ስለሆነ፣ ታላቅ በዓል ስለሆነ፣ የምስራች ቃል የሰማንበት ስለሆነ፣ የድህነትን መንገድ ያየንበት ስለሆነ፣ ጨለማ የተገፈፈበት ስለሆነ፣ ብርሃን የታየበት ስለሆነ፣ እኛና እግዚአብሔር የታረቅንበት ስለሆነ፣ የሰው ልጆች ወደ እግዚአብሔር ለመሄድ መንገዱን ያየንበት ስለሆነ፣ እንደ አጋጣሚ ሆኖ ሰሞኑን በዓላት ብለን ያከበርናቸው ከዕለተ ዓርብ ጀምሮ ከገብርኤል ዋዜማ ገብርኤልን አክብረናል። እሁድ ደግሞ ተራ እሁድ አልነበረም። ተራ እሁድ ስላችሁ በየሳምንቱ እንደሚመጣው እንደሚሄደው ለማለት እንጂ የሰንበት የተለያየ ደረጃ አለው ወይም ደረጃ ላወጣለት ብዬ አይደለም። ብርሃን ነበረ። ብርሃን ነበረ። ይሄ ብርሃን እመቤታችን ቅድስት ድንግል ማርያም የጸነሰችው የዓለምን ኃጢአት ያስወገደው ኢየሱስ ክርስቶስ የብርሃንነቱን ስራ የሰራበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በስርዓተ ቤተ ክርስቲያን በዚህ በታኅሳስ 13ኛ ቀን እስከ 21ኛው ቀን ድረስ ባሉት ዕለታት የሚከበረው የሚታወቀው በዓል ማለት ነው። እና ያ በዓል በአብያተ ክርስቲያናት ከምሽት 2 ሰዓትና 3 ሰዓት ጀምሮ ተደውሎ ስብሐተ እግዚአብሔሩ ቅኔው ሲቀርብበት የሚያድርበት ታላቅ የአገልግሎት ጊዜ ነው። እና በዚህ ደረጃ የሊቃውንቶቻችን በመላው አብያተ ክርስቲያናት ያሉ፣ በእኛም በገዳማችን ያሉ ሊቃውንት በዚህ አገልግሎት ላይ ተጠምደው አምስቱንም ቀን በማሳለፋቸው ጽናታቸውን፣ ድካማቸውን፣ ብርታታቸውን ያሳዩትን የአገልግሎት ጥንካሬ ስናደንቅ በዚህ አገልግሎት ልክ የሚሰጣቸውን ዋጋ ደግሞ በምናስብበት ሰዓት መንፈሳዊ ቅናት ያድርብናል። ምክንያቱ እግዚአብሔርን በማገልገል ነውና የሰነበቱት። ከእግዚአብሔር የሚሰጠው፣ በእግዚአብሔር እጅ የሚዘረጋው፣ ከእግዚአብሔር የሚከፈለው ዋጋ ትልቅና ሰፊ ብዙም ስለሆነ እነሱ በአገልግሎታቸው አግኝተውታል። ነገር ግን ደግሞ እንዲያም ብለን ተስፋ እንዳንቆርጥ የጸለዩት፣ ማህሌቱን የቆሙት፣ አገልግሎት የፈጸሙት፣ መስዋዕቱንም የሰዉት ካህናት ዲያቆናትም ያቀረቡት ሁሉ፣ በዚህ አገልግሎት ዕጣን ያቀረቡትም የሰዉትም ሁሉ ያ አገልግሎት ለእኔና ለእናንተ ነው፣ ለምዕመናን ነው፣ ለኢትዮጵያ ነው ሰላምን የለመኑት፣ ለኢትዮጵያ ነው ደህንነትን የለመኑት፣ ለኢትዮጵያ ነው ክብርን የለመኑት፣ ለኢትዮጵያ ነው ሰላምን የለመኑት፣ ለኢትዮጵያ ነው አንድነትን የለመኑት። የማህሌቱ፣ የመስዋዕቱ፣ የዕጣኑ፣ የጧፉ ሁሉ ዕርገት ለእያንዳንዱ ለሚያምን ሁሉ ነው።
የእግዚአብሔር በረከት ይገባኛል ለሚል ነው። ተስፋ ትንሣኤ ላለው ሁሉ ነው። እና ይህንን እያደረጉ አባቶቻችን አገልግለዋል። በአገልግሎታችሁ ልክ እግዚአብሔር ይክፈላችሁ። አባታችንም ለገዳሙ አስተዳዳሪ ይሄንን ታላቅ አገልግሎት በመምራትና በማስፈጸም የሰበካ ጉባኤውም የደብሩም አስተዳደር ላደረጋችሁት ሁሉ እግዚአብሔር ዋጋውን ከደመና በታች አያስቀርባችሁ፣ ለሁላችንም ይክፈለን። እናንተን እና እኔንም ነገ ከነገ በኋላ የዛሬ ዓመት በዚህ ቦታ ላይ ታገናኝቶ አምና እንዲህ ነበር፣ ሀገራችን በዚህ ደረጃ ነበረች። ዛሬ ሰላሟ ተመልሶላታል። ሕይወትን አግኝታለች፣ ድነትን አግኝታለች። ሰላም መጥቷል፣ ፍቅር
አሁን እናገራለሁ። ትርሲተ ገብርኤልና ኃይለ ገብርኤል የሚባሉ ስለታቸውን 13,900 ብር አስገብተዋል። እልል ብላችሁ እግዚአብሔር አመስግኑላቸው። ሌላው ስራ ከሰጠኝ ቅዱስ ገብርኤል ብዬ ተስዬ ነበረ። እንዲሁም።